እንግዲህ በእነዚህ በሁለቱ ርዕሰ ጉዳይ ነው በብዛት ዘመቻው ሲከናወን የነበረው፣ ቆቦ massacre እንዲሁም ደግሞ misguided US policy የሚል። እንግዲህ ሁለቱ ጉዳዮች የመጀመሪያው የኢትዮጵያ ሰብአዊ መብት ኮሚሽን ትላንትና ባወጣው መግለጫ አሸባሪው የህወሓት ቡድን በቆቦ ከተማና አካባቢው ግለሰቦችን ከቤት እየወሰደ መግደሉና ለተለያዩ ጉዳቶች ማጋለጡ አስታውቋል። ይህን ተከትሎ የዓለም አቀፍ ማህበረሰቡ ወይም ዓለም አቀፍ ሚዲያ ይህንን እንዲዘግብ ጥሪ የሚያደርግ ወይ ደግሞ ዓለም አቀፍ ማህበረሰቡ ይህንን እንዲያወግዝ የሚጠይቅ የትዊተር ዘመቻ ተካሂዷል። በዚህ በኩል ያለው ማለት ነው። በዚህ በኩል ደግሞ ያው misguided US policy የሚል ነው። እንግዲህ የአሜሪካ በኢትዮጵያ ላይ የያዘችውን የውጭ ጉዳይ ፖሊሲ እንድታስተካክል፣ እንድታረም የሚጠይቅና የተንሸዋረረው አመለካከቷን እንድታስተካክል የሚጠይቁ ዘመቻዎች ናቸው በአጠቃላይ ሲካሄዱ የነበሩት ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ሁለት አርዕስተ ጉዳይ ናቸው፣ መቅረት የለባቸውም ብዬ ስላሰብኩ ነው። የሁለቱንም እንግዲህ በቀጣይ ምን አይነት መስተጋብር ነበራቸው፣ ምን አይነት መልእክቶች ሲተላለፉ ነበር የሚሉትን ላሳያችሁ እወዳለሁ ማለት ነው። ወደ ቀጣይ ስንሄድ ዋና ዋና መልእክቶች የነበሩት እዚህ ጋር በምስሉ እንደምትመለከቱት እንግዲህ የታፈነ ሕፃን አይነት ነገር ይታያል። ኢትዮጵያ በዚህ አይነት መልኩ በአሜሪካ ታፍናለች የሚል አይነት መልእክት ሲተላለፍ ነበረ ማለት ነው። በዚህ በኩል ደግሞ ከዚህ በፊት እንግዲህ የ UN እንደዘገበው ወደ 466 ገደማ የሰብአዊ ድጋፍ ጭነው የሄዱ ተሽከርካሪዎች ወደ ትግራይ ክልል መግባታቸው ይታወቃል። ከነዚህ ውስጥ ግን 38 ገደማ ብቻ መመለሳቸው የሚታወቅ ነው። ነገር ግን የዓለም አቀፉ ማህበረሰብ እንዲሁም አሜሪካ ይህንን ሳታወግዝ ግን የኢትዮጵያ መንግስትን እየወቀሰች ያለችበት ሁኔታ መፈጠሩ እጅግ አሳዛኝ እንደሆነና ከዚህ ድርጊት እንዲቆጠብ የሚጠይቁ ዘመቻዎችና በጣም ሲተላለፉ ከነበሩ መልእክቶች ውስጥ እነዚህን አውጥቼ ይዤላችሁ መጥቻለሁ ማለት ነው። እነዚህ በአሜሪካ በኢትዮጵያ ላይ የያዘችውን የውጭ ጉዳይ ፖሊሲ እንድታስተካከል የሚጠይቁ ዘመቻዎች ናቸው ማለት ነው። ወደ ቀጣይ ይዣችሁ የሚወስዳችሁ ምን ያህል መስተጋብሮች ነበሩት ማለት ነው። እንግዲህ ቆቦ massacre በሚለው hashtag ስር 115 ሺህ በላይ ትዊቶች ነበሩ። 185 ሺህ አካባቢ engagement ኦች ወይም ተሳትፎች ነበሩት። በጣም የሚገርመው ትልቅ ቁጥር ያለው ማህበረሰብ ጋር ወይም የዓለማችን ሕዝብ ጋር ደርሷል። 2.8 ቢሊየን አካባቢ ደርሷል ማለት ነው። ይህንኛው hashtag ደግሞ እንደምትመለከቱት misguided US policy የሚለው አሜሪካን ፖሊሲዋ እንድታስተካክል የሚጠይቀው ማለት ነው። ወደ 41 ሺህ በላይ ትዊቶች ነበሩት። 44 ሺህ በላይ engagement ኦች ወይም ተሳትፎች ነበሩት። ይህ ደግሞ ወደ 14 ሚሊዮን የዓለማችን ሕዝብ ጋር መዳረስ ችሏል ማለት ነው። እንግዲህ በንጽጽር ስታዩት የቆቦ massacre especially ትላንት ሙሉ ሌሊት ሲካሄድ የነበረው ዘመቻ ብዙ የዓለማችንን ክፍል አዳርሷል ማለት እንችላለን ማለት ነው። ወደ ቀጣይ ስወስዳችሁ ቋንቋ ነው። በብዛት የሚራራቅ አይደለም። የቆቦ massacre hashtag 98.7% ገደማ በእንግሊዝኛ ቋንቋ ሲሆን የ misguided US policy የሚለው hashtag ደግሞ 92.6% በእንግሊዝኛ ነው የሄደው። ከዛ ውስጥ ግን Danish፣ Finnish፣ Amharic፣ Chinese በቆቦ massacre ውስጥ የነበሩ ናቸው። በዚህ በ English ና በአማርኛ በብዛት ሲተላለፍ የነበሩ መልእክቶች ናቸው ማለት እንችላለን። ቀጣይ ስወስዳችሁ ወደ ምን ያህል አገራት ወይስ የት የት አካባቢ እነዚህ መረጃዎች ተሰራጩ፣ የዓለምን ክፍል በምን ያህል ደረጃ አዳረሱ የሚለውን ነው የምነግራችሁ። ቆቦ massacre በሚለው 66.9% ገደማ እንደምትመለከቱት ኢትዮጵያ ውስጥ ነው። እዚህ ጋር ደግሞ የ misguided US policy እንደዚሁ 58.4% ገደማ ኢትዮጵያ ውስጥ ነው ያለው። ከዛ በተረፈ ዩናይትድ ስቴትስ እዚህ ጋር 25.9%፣ እዚህ ጋር 31.3% ሄዷል። በብዛት መረጃዎቹ እየተላለፉ ያሉት እንግዲህ በኢትዮጵያና በሰሜን አሜሪካ መካከል ነው። ከዛ በተረፈ ሞሮኮ፣ ናይጄሪያ፣ በነገራችን ላይ ናይጄሪያውያን የኢትዮጵያን እውነት ለዓለም በማሳወቅ ደረጃ በጣም ተሳታፊ ናቸው። Influential ም ናቸው በትዊተር ዘመቻው። ከዛ ዩናይትድ ኪንግደም፣ እስራኤል፣ ኬንያ፣ ካናዳ፣ ፊንላንድ አለ በቆቦ massacre ዙሪያ ማለት ነው። በ misguided US policy በሚለው ደግሞ እንዲሁ ናይጄሪያ፣ ዩናይትድ ኪንግደም፣ ኬንያ፣ ስዊድን እና ሌሎች የዓለማችን አካባቢ ጋር መዳረስ ተችሏል ማለት ነው። እንግዲህ ይፍቱ ስራ የትዊተር ሰራዊቱ ስራውን ቀጥሏል፣ አላቋረጠም፣ እየታገለ ነው። ቀን ከሌት እየተሟገተ ነው። ምላሹን ከዓለም አቀፉ ማህበረሰብ እንዲሁ ከአሜሪካ በቅርቡ የምንሰማ ይሆናል ብለን ተስፋ እናደርጋለን፣
እንጠብቃለን። ባልደረባችን ወጋየሁ ሙሉነህ እንግዲህ የትዊተር ዘመቻን በተመለከተ ሰፊ ማብራሪያ ስለሰጠን እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።